ኧረ ዋሮን ግቡ የሸናሁ የንኸፉ ጉራጌ ዋሪ መደድ ጉራጌ ዋሪ መደድ።
እኒህ እናት ብልጫት ኩሽመና ይባላሉ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ ነዋሪ ናቸው። እናት ብልጫት በዚች ደሳሳ ጎጆ ለዓመታት ኑረዋል። ኑሮዬን ቤቴ ይናገራል የሚሉት እናት ብልጫት የጠቅላይ ሚኒስትር ጽሕፈት ቤት በወረዳው ቤታቸውን ከሚያስገነባላቸው የክረምት የበጎ ፍቃድ አገልግሎት ተጠቃሚዎች መካከል ናቸው። አሁን ላይ የቀድሞ ደሳሳ ጎጇቸው በአዲስ እየተገነባ በመሆኑ አስታዋሽ ማግኘታቸውን ይገልጻሉ።
ወሄ ቃለረ ብርባነ ዝመታሙ ባንከረ ቤት ይፈስቃል ባን ትትከሮ ትትወዶ ባሳዘቦ ይዊ ወሄ ቃለረ ብርባ ኳ ዝመ።
ከዚህ ቀደም ጥሩ ህይወት ነበረኝ። ከቅርብ ጊዜ ወዲህ ግን ከጤናዬም ጋር ተያይዞ ከባድ ነገሮችን እያሳለፍኩ እገኛለሁ። ክረምት በመጣ ቁጥር ለእኔ አስቸጋሪ ነው። ዛሬ ግን በጣም ደስታ ተሰምቶኛል። መንግስት አስደስቶናል። ኑሮዬን ቤቴ ይናገራል። ዛሬ ብርሃን አግኝቻለሁ።
ችግሬን መናገር ለሰው ረፍት መንሳት ነው የሚሉት እኒህ እናት የበጎ አድራጎት ስራው ረፍት የሰጣቸው መሆኑን ይናገራሉ። ልጃቸውም የእሳቸውን ተስፋ ያስረዳል።
እስከ ዛሬ ችግሬን መናገር አልፈልግም። ምክንያቱም ችግሬን ብናገር ለሰውም ሸክም መሆን ይሆናል። እኔ ደግሞ ሰውን እረፍትና እንቅልፍ መንሳት አልፈልግም ነበር። ዛሬ ግን በጎ ፈቃደኞች ይህንን ስላደረጋችሁ አመሰግናለሁ።
ይሄ ባለችበት ጎጃጃ ደሳሳ ጎጆ ላይ ይሄ ቤት ሲሰራላት እኔ ሰው ነኝ ወይ፣ ይህን ያህል እድል አገኛል፣ ተስፋ አለኝ ወይ የሚል ነገር ነው እሷ የምታንጸባርቀው። እኔ እንደ ሰው ተቆጥሬ ቤት ይሰራልኛል ይህን ያህል ነው አለች ብላ ደስታው አልቻለችውም እሷ።
የጠቅላይ ሚኒስትር ጽሕፈት ቤት በወረዳው በክረምት የበጎ ፍቃድ አገልግሎት በርካታ መኖሪያ ቤቶችን እየገነባ ነው። ይህ የበጎ ተግባር በሁሉም አካባቢ መቀጠል ያለበት መሆኑም ተገልጿል።
እያንዳንዱ ቤተሰብ ኃላፊነት አለበት። አካባቢውን፣ ቤቱን የራሱን ለመቀየር ብዙ የለመድናቸው በቆርቆሮ ማጠር፣ አላስፈላጊ ወጪዎች የሚያስወጡ ነገሮችን የማስቀረትና ባለን ግን ውብ በሆኑ ነገሮች ቤታችንን ማጠር፣ ግቢያችንን ማስዋብ ስራ የዚሁ የክረምት በጎ ፈቃዱ ተግባር አካል ነው። የፌዴራል ተቋማት አጋርነትን የማሳየት፣ አብሮነትን የማሳየት፣ በዚህ ሂደት ውስጥ ማህበረሰቡና በየደረጃው ያለው አመራር ማህበረሰቡን አነቃንቆ የተሻለ የበጎ ፈቃድ ስራ እንዲሰራ ማሳያ የሚሆን ነው የምንሰራው።
በጉራጌ ዞን እናት ብልጫትን ጨምሮ ለበርካታ እናቶች እፎይታን የሚሰጡ የበጎ ተግባራት እንደሚከናወኑም ታውቋል።